ሰላም የእግዚአብሔር ቤተሰቦች፣ ከማኅበረ ቅዱሳን ቴሌቪዥን የዕለቱን አጫጭር መረጃዎች ይዘንላችሁ ቀርበናል። በሀገራችን ብሎም በዓለም ዙሪያ ስጋትን እየጫረ ያለውን የጥፋት እንቅስቃሴ እግዚአብሔር እንዲያስቆምልን ከልብ መጸለይና መጾም ይገባል ሲሉ ብፁዕ ወቅዱስ አቡነ ማትያስ አሳሰቡ። ቅዱስነታቸው ይህንን ያሉት በነገው ዕለት የሚጀምረውን የፍልሰታ ጾምን በማስመልከት መግለጫ በሰጡበት ዕለት ሲሆን፣ በመግለጫቸውም ጾም ፈቃደ ስጋን በማድከምና ፈቃደ ነፍስን በማጎልበት ምሕረተ እግዚአብሔርን መሻታችንን የምናሳይበት መንፈሳዊ ማመልከቻ ነው ብለዋል። ቅዱስነታቸው አክለውም ጾም ከጥንት ጀምሮ የነበረ ከእግዚአብሔር ጋር የሚያገናኝ ድልድይ እንደሆነ ገልጸው፣ እኛም ዛሬ ስንጾም በሀገራችን ብሎም በዓለም ዙሪያ ስጋትን እየጫረ ያለውን የጥፋት እንቅስቃሴ እግዚአብሔር እንዲያስቆምልን ከልብ በመጾምና በመጸለይ ሊሆን ይገባል ብለዋል። ይህንንም ስናደርግ በጾምና በጸሎት ብቻ ሳይሆን ንስሐ በመግባትና ቅዱስ ቁርባንን በመቀበል እንዲሁም የሰላም የፍቅርና የእርቅ ሰው ሆኖ በእግዚአብሔር ፊት በመቆም ሊሆን እንደሚገባ አሳስበዋል። በመሆኑም በየትኛውም የሀገራችን ክፍል ለሰላም፣ ለውይይትና ለሰው ልጆች መብት መከበር ቅድሚያ በመስጠት ግድያ፣ እገታ፣ አብያተ ክርስቲያናትን መዳፈር፣ ዘረፋና ቅሚያ፣ የሴት ልጅን መድፈርና ሰውን ማንገላታት መቆም አለበት ሲሉ ቅዱስነታቸው በመልእክታቸው ገልጸዋል። በማኅበረ ቅዱሳን የደባርቅ ማዕከል ለመጀመሪያ ጊዜ ጠቅላላ ጉባኤውን አካሄደ። በጠቅላላ ጉባኤው ማዕከሉ ከማኅበረ ቅዱሳን ዋናው ማዕከል ጋር በመተባበር በተፈጥሮ አደጋ ምክንያት በድርቅ ለተጎዱ የሰሜን ጎንደር ሀገረ ስብከት ምዕመናን ገዳማትና የአብነት ትምህርት ቤቶች ከ2.4 ሚሊዮን ብር በላይ ድጋፍ ማድረጉን አስታውቋል። የማዕከሉ ሰብሳቢ የሆኑት አቶ ያሬድ አድባሬ ማዕከሉ በመዋቅር ደረጃ ከተቋቋመበት ጊዜ ጀምሮ ብዙ ውጣ ውረዶችን አሳልፈው የሚችለውን አገልግሎት እየፈጸመ እንደሚገኝ ገልጸዋል። በጠቅላላ ጉባኤው ላይ ተገኝተው ስልጠና የሰጡት የሰሜን ምዕራብ ማዕከላት ማስተባበሪያ ምክትል ሰብሳቢ ዶክተር በሪሁን ተፈራ በበኩላቸው የደባርቅ ማዕከል አዲስ እንደመሆኑ መጠን ማዕከሉን ለማጠናከር ዋናው ማዕከልና የሰሜን ምዕራብ ማዕከላት ጽሕፈት ቤት እገዛ ሊያደርጉለት እንደሚገባ አሳስበዋል። ዶክተር በሪሁን አክለውም በበይነ መረብ መረጃዎችን በመለዋወጥ ዘመኑን የዋጀ የተሻለ ስራ ለመስራት መጠንከር እንደሚገባ ተናግረዋል። በጉባኤው የማዕከሉ ክፍላት የኦዲትና ኢንስፔክሽን ዓመታዊ ሪፖርት እንዲሁም የ2017 ዓ.ም በጀት ዓመት እቅድ ቀርቦ ሰፊ ውይይት ተደርጎበታል። በጉባኤው የሀገረ ስብከቱ ስራ አስኪያጅ፣ የአብነት መምህራን፣ የጴጥሮሳውያን የቤተ ክርስቲያን ክብርና መብት አስጠባቂ ማህበር፣ የሰንበት ትምህርት ቤቶች አንድነት፣ የቤተ ክርስቲያን አስተዳዳሪዎችና ተጋባዥ እንግዶች እንዲሁም ከሰሜን ምዕራብ ማዕከላት ማስተባበሪያ ጽሕፈት ቤት እንግዶች በተገኙበት መካሄዱ ተገልጿል። ዘገባው በማህበረ ቅዱሳን የደባርቅ ማዕከል ነው። በማህበረ ቅዱሳን የፍቼ ማዕከል 31ኛ ዓመት ጠቅላላ ጉባኤውን አካሄደ። ለ16 ወረዳ ማዕከላት እንዲሁም ለ10 ግቢ ጉባኤያት አገልግሎቱን እየሰጠ የሚገኘው የፍቼ ማዕከል ባካሄደው ጠቅላላ ጉባኤ ላይ የተገኙት አባገዳዎቹ በእናንተ አገልግሎት ምድርና ሰማይ ታርቆልን ሀገራችንን ሰላም እንድትሆን ፈጣሪን እንለምናለን ብለዋል። የማዕከሉ ሰብሳቢ ዲያቆን ፍጹም ኩራባቸው የ2016 ዓ.ም የእቅድ አፈጻጸም ክንውንን ያቀረበ ሲሆን 169 የበገናና የመሰንቆ ዘማሪዎችን ማስመረቁን እንዲሁም በደረጃ አንድ የተተኪ ሰባኪያነ ወንጌል ስልጠና 35 መምህራንን ማሰልጠኑን ገልጿል። በሶስት ወረዳዎች ለሚገኙ የሕግ ታራሚዎች ዓመቱን ሙሉ የወንጌል ትምህርት ሲያስተምር መቆየቱን በሪፖርቱ የተገለጸ ሲሆን 292 የግቢ ጉባኤ ተማሪዎችን በማስመረቅ ስድስቱን ለስልጣነ ክህነት ማብቃቱን አሳውቋል። በተጨማሪም ልዩ ልዩ የካህናት፣ የመምህራን እንዲሁም የወጣቶች ስልጠና የሰጠ ሲሆን 397,800 ብር ለደብረ ሊባኖስ ደብረ ጽጌ አብነት ትምህርት ቤት እንዲሁም 37,400 ከደራና ጎሃ ጽዮን ወረዳዎች ለተፈናቀሉ ካህናት ድጋፍ መስጠቱን ማዕከሉ አስታውቋል። በመጨረሻም የማዕከሉ የ2017 ዓ.ም የዋና ዋና ክፍሎች እቅድ፣ የልማት ተቋማትና የኦዲት አገልግሎት ክፍል እቅዶች በክፍሉ ኃላፊዎች ቀርበው በጉባኤው ውይይት ከተደረገባቸው በኋላ ጠቅላላ ጉባኤው አጽድቋቸዋል። በጉባኤው የሰሜን ሸዋ ሰላሌ ሀገረ ስብከት ልዩ ልዩ የመምሪያ ኃላፊዎች፣ የደብረ ሊባኖስ ገዳምና የአድባራት ተወካዮች፣ ሊቃውንተ ቤተ ክርስቲያን፣ አባገዳዎች እንዲሁም የወረዳ ማዕከላትና የግቢ ጉባኤያት ተወካዮች፣ የማህበሩ አጋርና ባለድርሻ አካላት ተገኝተዋል። ዘገባው በማህበረ ቅዱሳን የፍቼ ማዕከል ነው። በማህበረ ቅዱሳን የሻሸመኔ ማዕከል ደቂቀ አግናጤዎስ ልዩ የክረምት የአብነት ትምህርት 38 ህጻናትን እያስተማረ እንደሚገኝ ተነገረ። ማዕከሉ ደቂቀ አግናጤዎስ ልዩ የክረምት አዳሪ የአብነት ትምህርት የሚማሩ 38 ህጻናትን ለ2 ወራት ተቀብሎ በሻሸመኔ አቡነ ተክለ ሃይማኖት ትምህርት ቤት ግቢ ውስጥ እያስተማረ እንደሚገኝ አስታውቋል። በሻሸመኔ ማዕከል ላለፉት 3 ዓመታት በወርሃ ክረምት ከ30 በላይ የሚሆኑ ሕፃናትን የበገና እንዲሁም የአብነት ትምህርት በቀን መርሃ ግብሩ ማሰልጠኑ ይታወቃል። በመሆኑም ከዚህ ቀደም ከሻሸመኔ አካባቢ ልጆቻቸውን ወደ አዲስ አበባ እየላኩ የአዳሪ ትምህርት ያስተምሩ የነበሩ ምዕመናን ባቀረቡት ጥያቄ መሰረት በአጭር ጊዜ ሀሳቡን ተቀብሎ የአዳሪ ትምህርቱንም እንደጀመረ ተገልጿል። በአዳሪ ትምህርቱ የአብነት፣ የተግባረ እድ እንዲሁም መሰረታዊ የስነ ምግባር ትምህርቶች እንደሚማሩ የተገለጸ ሲሆን በተጨማሪም በተግባር የሚታዩ ስርዓተ ቤተ ክርስቲያንን እንዲመለከቱ በቅዳሴ፣ በመንፈሳዊ ጉዞና የእግር ማጠብ ስነ ስርዓትን እንዲሁም ሌሎች መሰል መንፈሳዊ አገልግሎቶችን እንደሚማሩ ተገልጿል። ዘገባው በማህበረ ቅዱሳን የሻሸመኔ ማዕከል የሕዝብ ግንኙነትና ትብብር ክፍል ነው። በማህበረ ቅዱሳን የደብረ ማርቆስ ማዕከል የምስል ወድምፅ መዝሙር አስመረቀ። የማዕከሉ የመዝሙር ሚዲያና ስነ ጥበባት ዋና ክፍል ለብዙ ጊዜ የደከመበትን ያን ጊዜ እንዲህ አለ የሚል የምስል ወድምፅ የንስሐ መዝሙር በምስራቅ ጎጃም ሀገረ ስብከት አዳራሽ የክብር እንግዶች በተገኙበት አስመርቋል። በምረቃ መርሃ ግብሩ ላይ የተገኙት የምስራቅ ጎጃም ሀገረ ስብከት ዋና ስራ አስኪያጅ መምህር ቆሞስ አባ ኤልያስ ታደሰ የመዝሙሩ አንኳር መልእክት ቅዱስ ቂርቆስ እናቱ ቅድስት ኢየሉጣን በጥባት ሆኖ እንዴት በሃይማኖት እንዳጸናት ያስተማረ በመሆኑ እኛም በዚህ ዘመን በእምነት፣ በሃይማኖት እንዲሁም በአንድነት መቆም ይገባናል ሲሉ አባታዊ መልእክታቸውን አስተላልፈዋል። ዋና ክፍሉ ለዘጠነኛ ዙር በመላከ ብርሃን አድማሱ ጀንበሬ ማሰልጠኛ ተቋም ያሰለጠናቸውን 28 የበገና አሰልጣኞችን ያስመረቀ ሲሆን ለተከታታይ 9 ዙር 287 ሰልጣኞችን ማስመረቁን የዋና ክፍሉ ኃላፊ አቶ አይምሮ አያልነህ ገልጸዋል። በተያያዘ ዜና በደብረ ማርቆስ ከተማ ወረዳ ቤተ ክህነት ለሚገኙ ሰባኪያን ወንጌልና የጉባኤ ቤት መምህራን በሀገረ ስብከቱ የሰባኪያን ህብረት አዘጋጅነት ስልጠና መሰጠቱ ተገልጿል። በስልጠናው መሰረታዊ የኮምፒውተር ክህሎት፣ የሚዲያ አጠቃቀም እንዲሁም የተሰባኪያንን ስነ ልቦና መረዳት የሚሉ ርዕሶች በዋናነት የተዳሰሱ ሲሆን ሰባኪያን ወቅቱንና ዘመኑን በማዋጀት ለምዕመናን ወንጌልን ማስተማር እንደሚገባቸው ተገልጿል። ዘገባው በማህበረ ቅዱሳን የደብረ ማርቆስ ማዕከል ሚዲያ ክፍል ነው። ለዕለቱ ያጠናቀርንላችሁ አጫጭር መረጃዎች በዚህ ተጠናቀቁ። ሰላም እግዚአብሔር ከሁላችን ጋር ይሁን። ይቆየን።